እኔ የማይገባኝ እናንተ ቆይ ልጁ ቢወለድ እንጀራ አባት አትሆኑ አባቱ ነው የምትሆኑት።
እሱ አይደለም case ኡ። ሰው ለማግባት እንደ ቅድመ ሁኔታ መረገዝን እንደ እንትን ማስቀመጥ የለበትም ነው።
እንደ ቅድመ ሁኔታ ሴት ልጅ ጋር ሄደ ስትሆን እርግዝና ሊፈጠር እንደሚችል aware ሆነ ከተፈጠረ አባት ልትሆን እንደምትችል መገመት ነበረ።
አዎ ትልቁ ችግር ምንድነው መሰለሽ? ሁለቱ ሰዎች በጋራ ለፈጸሙት ነገር አንደኛዋ ሴቷ ታውቃለች እንደምታረግዝ፣ ወንዱ እዚህ እንትን ውስጥ አልነበረበትም።
አናውቅም።
No, ድርጊቱ ላይ አለበት፣ ልጁ ድርጊቱ ላይ አለበት። ድርጊቱን በጋራ ይፈጽሙታል። ቀጥሎ ስለሚመጣው ውጤት ግን የሴቷ ዝግጅት ሌላ ነው፣ የወንዱ ዝግጅት ሌላ ነው። ይሄ የሚሆነው ሴቶቹ በዚህ አማካኝነት ወንዱን ጫና ውስጥ ከተው ለትዳር እንትን ስለሚሉ አንደዚህ አትበይ ማለት አይደለም።
እኔ ደግሞ ጫና ብለህ እኔ ደግሞ የምልህ በመጀመሪያ ጫና ብሎ እሱን ጫና ውስጥ ማስቀመጥ ራሱ ትክክል አይደለም ነው የምልህ። ለምሳሌ እንደዚህ አይነት mentality ይዛ ከአንተ ልውለድ ብላ መፍቀድ ይዛችሁ መፍቀዷ ራሱ በጣም ውለታ እየሰራችላችሁ ነው የሚሰማኝ። Ready
መጨረሻ ላይ ውለታ መስራታችን የሚያስመሰግንን ሳይሆን ሲቀር እያየን ነው። ማለት እንደ ውለታ ሳይሆን የሚታየው እንደ ዕዳ ይሆናል ነው አሁን ወንዶች የሚሉት ያሉት።
እኮ ዕዳ መሆኑን ኧረ እናንተ የሆነ ነገር በሉ። እንዴት ነው ዕዳ የሚሆነው እንዴ?
ወንዶቹ እያላችሁ ያላችሁት ኃላፊነትን በዚህ ደረጃ ለመቀበል ፈቃደኛ አይደለንም። የመዝናናቱና የምናምኑ ጊዜ የደስታው ጊዜ አብረናችሁ ነን፣ ግን ይሄን ያህል responsibility ሲመጣ ግን እየተጫኑን ነው ሴቶቹ አይነት ነገር ነው።
አይደለም። በመጀመሪያ ደረጃ ይሄ እንደ መንገድ መቆጠር የለም። ትክክለኛው መንገድ ይሄ አይደለም ነው። ወደ ትዳር ለማምራት እርግዝና ትክክለኛው መንገድ አይደለም። መጨረሻ at the end of the day ብዙ ጊዜ እንደውም እናንተ ስለ ሴቶች መጉላላት ታስባላችሁ አይደል? ማለት
እርግጠኛ ነኝ ሆነ ብላ እንደዛ አታረግም አንዲት ሴት።
እርግጠኛ አትሁኚ፣ እርግጠኛ በፍጹም እንዳትሆኚ።
እናንተ አሁን
አብዛኞቹ በቅርብ ጊዜ ውስጥ የሚደረጉ ዙሪያቸው ያሉትን ጓደኞቻችሁ ተመልከቷቸው። Social media ላይ የምናያቸው ሰርጎች even ኧረ አንድነት ፓርክ መሄድ ትችላላችሁ። በብዛት ካሜራ ይዘው እንትን ሲሉ ነፍሰ ጡር ሴቶች ናቸው ቬሎ አድርገው የማየው አብዛኛውን ጊዜ። So ምን አይነት እንትን መውሰድ ይቻላል ከዚህ? እንትን ነው የምንወስደው እኮ። ኧረ አትኮሳተሪ please፣ እያወራሁ ነው። እንደዚህ አትኮሳተሪ። ግን ቅድመ ግምት መውሰድ ይቻላል። ቅድመ ግምቱ ምንድን ነው? Okay ወደዚህ ትዳር ያመሩት አርግዛ ነው by the way ወይ ኧረ ይሄን ውሳኔ የወሰነችበትን ነገር ምክንያታዊ አድርገን ልንወስደው እንችላለን። ከበስተጀርባው ልጁን ለማግባት አንደኛው እንትን ተደርጎ ሊወሰድ ይችላል።
እኔ አይመስለኝም። ለምን መሰለህ? Risk እኮ ነው ልጅ የምትወስደው። አላገባሽም እኮ ሊል ይችላል። እና አንተ እንደምትለው ሴቶቹ these days ያሉት ልጆች ሆነ ብለው ያረግዙና ከዛ በኋላ ልጁን ወደ ትዳር ለመውሰድ በቃ valid የሆነ reason ያገኛሉ ነው የምትለው።
አዎ።
እኔ ደግሞ የምለው ምንድን ነው፣ even ማርገዝ ሲጀመር ትልቅ risk ነው። እሽም ልትል ትችላለህ፣ እሽም ላትል ትችላለህ እኮ እዛ ላይ። ስለዚህ ማርገዝን የመሰለ ትልቅ ነገር ወስዳ ይህን ልጅ በዚህ አስሬ አስገባዋለሁ ትዳር ውስጥ ትንሽ
አይተህ አታውቅም ወዳጅ?
No, ምን እንደሆነ ታውቂያለሽ?
ሲቀጥል
አሁን እስርሽ ያልከው ላይ ማለት ነው፣ ማንም ሰው እንደዚህ አይነት ነገር በቀጥታ አስቦት ላይ ጀምረው ይችላል። ለምሳሌ በግንኙነቱ መሀል ዝም ብሎ በተደረገ ግንኙነት ውስጥ እርጉዝ ልትሆን ትችላለች። ያንን አጋጣሚ ልጁን የማግባት ፍላጎት ካላት ወይም ደግሞ ይሄ ሰው ባሌ ቢሆን ይሆነኛል ብላ የምታስብ ከሆነ ያንን አጋጣሚ ትጠቀመዋለች። ገብቶሃል? ምክንያቱም አሁን አዎ no ልክ ነው ሳይሆን አጋጣሚውን ወደ መልካም መቀየር ማለት ነው።
ትክክል ነው እሱ።
በቃ ተፈጥሯል። አሁን በፊት እኮ እንደውም እኔ የምታስታውሱ ከሆነ ቅርብ ጊዜ በጣም ብዙ ሴቶች ያረግዙና ወንዶች ወይ ይክዳሉ ወይ አላቅልሽም ነው የሚሉት። ከዛ በኋላ ነውሩ ደግሞ በቤተሰብም በማህበረሰብም በጣም እንደ ከባድ ነገር ስለሚታይ ወላ ሁላ አሁን ቲጂ እንዳጋጣሚ እንደዚህ አይነት ነገር ቢገጥምሽ አክስትሽ ጋር ሂጂ ክፍለ ሀገር ምናምን ተብለሽ ትደበቂያለሽ።
አዎ
ገብቶሻል? አባትሽ እንዳይሰማ እናትሽ እንዳይሰማ ትገልሻለሽ ምናምን ነበር case ኡ። አሁን ማርገዝን ቤተሰብ ራሱ ተቀብሎት ጉዳዩ ቀጥታ ወደ ትዳር የሚሄድበት ምክንያት በራሱ እኔ ወንዶች አንድ level ኃላፊነትን የመቀበል ደረጃውን አሳድገውታል ብዬ ነው የማስበው።
እሱ አሳድጎታል።
አካባቢ ላይ አዎ no አካባቢ ላይ አሁን ካየህ አርግዛ እከሌ ከዳት የሚባል ነገር ሰምተሃል?
አባት ነኝ ማለታቸው ነው።
ቅርብ ጊዜ በቅርብ
አሁን issue አይደለማ፣ ብቻቸውን ያሳድጉታል እኮ።
no በቀላል አይደለም። በነገራችን
ቀላል ነው። አንድ ላይም ቀላል አይደለም። አሁን በዚህ mentality ልጁን ማሳደግ እኮ አንድ ላይም ቀላል አይደለም። እያጠመደችኝ ነው ብሎ እያሰበ ከገባ marriage ውስጥ አይሰራም፣ ነገርየው አይሰራም።
የሆነ ግንጥል ታሪኮች ሊኖሩ ይችላሉ እንጂ የማጥመድ ማለት ነው። እኔ በቃ ወይ ላጥምደው ብለው ሁሉም ያረግዛሉ አይደለም። በቃ ሁኔታው ሲፈጠር አጋጣሚ ይጠቀመዋል።
Point ኣችንን ከ point ኣችን ላለመውጣት ትንሽ መንገዱን ያቅጣጫውን የሳተበት አሁን ስለ ሀቅ እያወራን ያለንና ስለ ምኞት እያወራን መሆኑን እርግጥ መለየት አለብን። ምን መሰለሽ ያልኩ ሀቅ ብዬ የማስበው የኔ ሀቅ በአሁኑ ሰዓት በጣም ብዙ ትዳሮች በማርገዝ ምክንያት እየተፈጠሩ ነው።
ሀቁ ምንድን ነው?
እውነት ነው።
እውነት ነው።
አዎ።
እና thank you አብረን እንሰራለን።
ይቅርታ አድርግልኝና እንደዚያ እያልክ ካለህ መጀመሪያ ወንዱ ትዳሩን ለመቀበል እኮ ready መሆን አለበት ማለት ነው። ምክንያቱም ስለተረገዘ እሺ በቃ እንጋባ ካለ መጀመሪያ ተዘጋጅቷል ማለት ነው።
ስለዚህ እንግዲህ ምንድን ነው የምለው?
ቅድም ያወራልሽ አይነት ነገር ነው።
ምን መሰለሽ ችግሩ ብስሬ ለማርገዝ ብለው ካልተኙ ማለት ነው ነገሩን የመቀበል potential ሁለቱም ጋር ላይኖር ይችላል።
የሰዎች ጭንቅላት እየተሻሻለ ነው፣ እንደ ድሮ አይደለም።
በነገር ላይ research ተደርጎ በጣም አብዛኛው ሰው ፕላን አድርጎ የመውለዱ ነገር በጣም ትንሽ ነው።
የለም።
Even በትዳር ውስጥም ነው እሱ።
አዎ።
አዎ እሱ
ስለዚህ ይሄ በጣም planned pregnancy አድርጉ ይባላል። ብዙ ነገር አለ። ፕላን ሲሆን ለብዙ ነገር ጥሩ ነው። ግን reality ው ቅድም እንዳያችሁ ብዙ ጊዜ አሁን ከዚህ በኋላ ልጅ ወልዳለሁ፣ ከዚህ በኋላ እንዲህ አደርጋለሁ፣ እንደዚህ አደርጋለሁ ብለው የሚወልዱ ሰዎች በጣም ትንሽ ናቸው። Even እኔ የማውቃቸው አብዛኛው ልጅ የሚመጣው planned በሆነ ሁኔታ አይደለም። ለዚህ ነው በቃ ይሄ ቀጥታ ከፈጣሪ የተሰጠን ነገር ነው ብለን የምንቀበለው። ስለዚህ አሁን እናንተ ማርገዝን እንደ የትዳር ማስኬጃ መንገድ አድርገው ወይም አሁን እንደምትለው ወንዱ ያልተዘጋጀበትን ያልፈለገበት ትዳር ውስጥ እንዲገባ ምክንያት ሆኗል እና ወንዶቹም ደግሞ
Yes.
ለምንድን ነው እንደ ጥቃት የምታስበው?
እንደዚህ አትዞሪ አይደል? አዟዟርሽ ራሱ እንትኖሽብኝ ወደዚህ ዞር ብትይው ወደ እኔ።
እንደ ጥቃት ነው እያወራ ያለው አንተ። በቃ ጥቃት አድርገዋል እኮ።
ቆይ ቆይ ቆይ፣ እኔ የወንዶች ወገንተኛ ሆኜ like ወንዶች ጫና ውስጥ ገባን አይነት ነገር አይደለም።
እንደፈለኩ ላውራ እንዴ? እዚህ ምን ልትገድበኝ ነው እንዴ?
At the end of the day ነገርየው፣ አዎ ስማ፣ at the end of the day ጫናው እሷ ላይ ለሚያርፈው ነገር፣ even ትዳሩንም ላይቀጥሉበት ለሚችሉት ነገር ይሄ አገባብ ትክክለኛው አገባብ አይደለም ነው እንጂ እኔ ወንዶች መጨረሻ
ወንዶችዬ ደግሞ ደስ
ነገርኩህ እኮ ወዳ አታደርገውም እኮ አልኩህ።
ላይ ኃላፊነት
ብዙ ጊዜ እርግዝና ሲመጣ if you are involved በዛ ነገር ውስጥ አቅዳና አስባ ላይሆን ይችላል።
አስባ፣ አይ አቅዳ።
ምክንያቱም በጓደኝነት ውስጥ ማለት ነው ያ ነገር ካለና የጓደኝነቱ አንዱ አካል ከሆነ ይሄ ነገር መከሰቱ አይቀርም።
እህታችን፣ ዝም ብዬ ከጉም ላይ ተነስቼ ሳይሆን ይሄን ሀሳብ እየሰጠሁ ያለሁት ከማየው ነገር እና በዙሪያዬ ካሉ ከአንዳንድ
ግን በምን እርግጠኛ
እንደውም ይኸውልህ
ጓደኞቼ ከማየው ነገር ነው።
ሆንክ? እኔ
እንደዛ ከሆነ ለምን ወንዶቹ protection አይጠቀሙም?
ከዚህ ይልቅ ምስሩ
ይሄንን ነገር የማይፈልጉት ከሆነ አስቀድመው ለምን አያስቡም? ምክንያቱም ሊሆን ይችላል አይደል?
ሌላ ርዕስ ውስጥ እንገባለን። አሁን ሀሳባችን ሌላ ርዕስ ነው የሚሆነው እሱ።
ሌላ ርዕስ ነው። ግን ይኸውልህ መሰረታዊ ነገር ምን እንደሆነ ታውቃለህ? አብዛኛው ሽምግልናውን ይላካል አይደል? ሴቷ እንዳረገዘች አዎ የውሸት ሽምግልና ይላካል ማለት ነው።
ይሄ የውሸቱ ሽምግልና።
እና በፊት እንደውም ሽምግልና ልከህ የዛሬ 2 ሳምንት ተመለሱ ተብሎ በቀጠሮ ምናምን እንትን የሚባለው መተው መልስ የሚያገኙት። So አሁን እርጉዝ ነች። እርጉዝ ስለሆነች ነው እርግዝና የተላከው። ቤተሰብ ይሄን ያውቃል። ግን ያው የባህሉን ለማሟላት ነው የሚካሄደው። ገባህ? So አሁን መልሰህ ደግሞ ስታየው ማለት ነው ጋብቻ አለ፣ በዛው ልክ ደግሞ ፍቺ እየጨመረ እየሄደ ነው። So ፍቺው ላይ ወንዶች እውነትም በዚህ በማርገዝ በሚባለው ወጥመድ ተጠምደው ወደ ትዳር እየገቡ ከሆነ
ወጥመድ
እኮ ያዢልኝ።
ወጥመድ በሚለው በነገራችን ላይ
ወጥመድ ይሆናል። ተስማምተው እስካልሆነ በአስገዳጅ ሁኔታ ውስጥ የሚደረግ ነገር ወጥመድ ይሆናል። ለምን
ይሄ በጣም ትክክል
እንዴት ነው ራሳችሁን
denial ውስጥ እንገባለን?
አይደለም እንዴ!
የዋህና ትንሽ የምታደርጉት?
ሁሉም ማለት አይደለም እኮ ቲጂ፣ ሁሉም እኮ
ለስንት ነገር የምትሆኑ ሰዎች እንዴ!
እህታችን እስኪ ቆይ ቆይ።
አይደለም፣ ሁሉም እኮ ነው እያልን አይደለም።
የአንድን የጋራ ፍጡር የእናንተ የሁለታችሁ አብራክ የሆነ ፍጡር መፈጠር ወጥመድ ማለት ትንሽ
አይ ነው እና
ኧረ finally ቆይ
አይከብድም?
ሰው ጨርሶ የሰጠው የሚመስል ሰው ጨርሶ የሰጠው
ቆይ ቆይ፣ አይደለም። አንተ እነዚህ እንዴት አይነት የቃላት ሰንጣቂዎች ናቸው?
አዎ
My goodness፣ እንዴት አድርገው ሊያሰጡ እንደሚሞክሩ ታያለህ። አይደለም አይደለም። ይሄ እዚህ ላይ በጣም clear የሆነ understanding ላይ ድረስ እህታችን ምስራቅ ስማ፣ at the end of the day የኔና የእሷ አስተዋጽኦ ብቻ ሳይሆን የእግዚአብሔርም ፍጡር ነው ልጁ።
ሁሉም አላልንም።
እና እንዴት ወጥመድ ትለዋለህ?
ልጁን አይደለም ወጥመድ እያልን ያለ ነው። አካሄዱ ትክክል አይደለም ነው። Okay፣
አካሄዱማ የጋራ ኃላፊነት ነው። ለምንድን ነው እሷን እንደ ወጥመድ የምትቆጠረው?
ለዚህ የጋራ ኃላፊነት ወንዱ የጋብቻ ኃላፊነት።
ቆይ ቆይ ይኸውልሽ አንዴ ለእስራኤል ላስፈቀድህ፣ ይቅርታ።
እሺ እሺ፣ ችግር የለውም።
ምን መሰለሽ፣ በጣም ብዙ ጊዜ ማለት ነው ሴቶች ለጋብቻ ይጠይቃሉ ወንዶችን። አሁን አዎ ለምሳሌ እንጋባ ይሄንን ነገር፣
ሴቶች
ኧረ አትፍራ። አዎ ሴቶች ይሄ
አዎ እኔ ፈርቻቸው አይደለም
ይጠይቃሉ።
አትነነች
አክብሬያቸው ነው።
ምን ለማለት ነው አልገባኝም።
እንዴ ምንድን ነው
እንዴ አንተ
ይኸውልሽ
የምታንቀጠቅጡት?
አታስፈራራ፣ እሱ ይፍራ። አንተ አታስፈራራ።
ለጋብቻ ይጠይቃሉ ማለት ምን መሰለሽ፣ ይሄ ባህሉን ምናምን መሰባበር ሳይሆን ልክ አንድ ወንድ ለህይወቷ እንደሚሆን ሳያት እንጋባ በቃ እንድፈር ምናምን ትላለች ሴቷ። ወንዱ ደግሞ ገቢውን ያያል፣ እቅዱን ያያል፣ የመማር የመስራት ነገ የመለወጥ ነገሮች ብቻ ፕላኑ ላይሆን ይችላል።
ኃላፊነቱ እኔ ላይ ይወጣል።
አሁን ማግባት ሊወዳት ይችላል። ከዛ በኋላ አይ ዛሬ ነገ እስኪ ይህንን ዓመት እያለ ጊዜ ያልፋል። በመሀል እርግዝና ከተፈጠረ ያችን ነገር ወንዱ ይሄ የነበረበት መዘናጋት አለ አይደለ? በዛ ውስጥ ያሾልኩታል።
እንደ በፊቱ ስለቀረ አሁን ወንድ ድሮ ይኸውልሽ ኃላፊነት ስለማይሰማቸው ወንዶች የሚጥሉትን ነገር ጥለው የሆነ ልጅ ይፈጠራል።
ገብሻላ
ከዛ በኋላ ይሸሻሉ። ልጅ አለ ሲባል አይ የኔ አይደለም ምናምን ምናምን። አሁን እንደዛ ማለት አይቻልም። Actually በህግም አይቻልም። ብዙ የሚያስኬድ ነገር አይደለም። እዚህም ሀገር ይመረመራል ዲኤንኤ የኔ ነው አይደለም ቢል የሚችለው። ሌላኛው ነገር ደግሞ የሰው ማስተሳሰብ ከበፊቱ የተሻለ ሆኗል። በዚህ ጉዳይ ላይ ኃላፊነት መሸከም የሚችሉ ወንዶች መጥተዋል። እቺን መንገድ በመጠቀም ግን ነው የምልሽ ለጋብቻ ready ያልሆኑ ሁለት ጥንዶች ወደ ጋብቻ እንዲያመሩ ይደረጋል። ለምሳሌ የእሷን ቤተሰብ በማክበር፣ አንድ የማውቀው ታሪክ እሱ ነው። የእሷን ቤተሰብ respect ማለት ልጅቷን በዛ መልኩ እንድትቀጥል ህይወቷን አልፈለገም። በቤተሰቦቿ ፊት ያላትን ክብር እንድታጣ አልፈለገም። So ልክ እንዳረገዘች ሲሰማው okay so እንዴት አድርገን ነው ይሄን ነገር ማስተካከል የምንችለው? ሁለት አማራጭ ላይ ነበር የወረዱት የተቀመጡት፣ ማስወረድና አይ ለቤተሰቤ ሽማግሌዎች ልከን ምናምን ምናምን፣ even false የሆነ ጋብቻ ሁሉ ለፎቶ ለምናምን ሰዎች የአካባቢ ማህበረሰብ እንደ ተብሎ false የሆነ ጋብቻ እስከ ማድረግ ድረስ ደርሰዋል።
ገባኝ ገባኝ።
ትክክል ነው ትያለሽ ይሄንን?
የኔ point ምን መሰለህ? አሁን አንተ እንዳልከው ሁለቱ በነበራቸው ግንኙነት እሷ አረገዘች።
እሺ።
ስለዚህ እሱ ቅድም እሱ እንዳለው ከመንገዱ ሊደርስ ከሚፈልግበት ነገር ምናምን ተቆጥቦ እና ያንን ትቶ ይህንን ነገር በማድረጉ እናንተ እንደምትሉት ወጥመድ ሆነበት።
አዎ
ከዛ ነገር ላይ እንቅፋት ሆነችበት በማርገዟ ምክንያት።
አካሄዱ ነው ወጥመድ። አየሽ? አዎ። እንቅፋት አለ
ስለዚህ እንደዛ ማለት ነው እሱ እንዳለው ማለት ነው።
በነገራችን ላይ ለምን ይኸውልሽ፣ ቆይ ለማስረዳት በሚመች
ገብቶሃል? ቆይ አስጨርሰኛ፣ አስጨርሰኝ፣
ትጨርስ፣ ሀሳቧን ትጨርሳ።
መልኩ ቆይ አንዴ።
አስጨርሰኝ።
እሺ
አሁን እሱ ሲያስረዳኝ እንደገባኝ ከሆነ ማለት ነው።
እንደገባሽ
ስለዚህ ልጅቷን የቤተሰቦቿን በማክበር ምን ብሎ የማይፈልገው ነገር ውስጥ ገባ።
ሁለቱም የማይፈልግ ማለት ዝግጁ ያልሆኑበት ነገር የጋራ አይደለ ነገርየው። ለሁለቱም destiny wrong የሆነ አካሄድ ነው ይሄ።
አሁን ደግሞ
እኔ ደግሞ እያልኩ ያለሁት መሰለህ በግንኙነት ውስጥ ከሆኑ ይሄ ነገር ሊፈጠር እንደሚችል አስቀድሞ በማሰብ ነገሮችን እንዳመጣጡ ማስተናገድ የሁለቱም ግዴታ ነው።
ሆና መስሩዬ ምን መሰለሽ፣ አሁን በቢሆንማ ብናወራ ይሄንንም አናወራውም።
thank you, that's the point።
እያወራን ያለ ነው በጣም ብዙ ሴቶች አርግዘው እያገቡ ነው። ሽምግልና የሚላከው በእርግዝና ምክንያት ነው።
በጣም አሳዛኝ በሆነ መልኩ ደግሞ ማግባታቸውም የሚቆይ አይደለም።
ገብሻል? ምክርማ ይኸውልሽ ሁሉም ሰው ቢሰማ ኖሮ ማለት ነው።
ምክር እኮ አይደለም ያልኩት፣ እንዳመጣጡ ይቀበሉት።
ይኸውልሽ እንዳመጣጡ
ያ ደግሞ ወንዱም እኩል ኃላፊነት ከሴቷ እኩል 50ውን ይወስዳል፣ እሷ 50ውን ትወስዳለች
አዎ
እሱማ እየሆነ እኮ ነው። እሱ ስለሆነ እኮ ነው።
በዚህም አስማማለሁ።
ይኸውልሽ
እኮ ስለዚህ
እንዳመጣጡ ይቀበሉት ያስኬደኛል።
ሽምግልናው
እኮ። ስለዚህ ለምንድን ነው ወጥመድ ሆነብኝ፣ እንቅፋት ሆነብኝ?
በጣም በጫና ወደ ጋብቻ ሄድ ነው ይሄ ጉዳይ።
No, እኮ ተጭናው ወደ ጋብቻ ገባች ሳይሆን ሁለቱም ኃላፊነታቸውን እየተወጡ ነው ነው ለእኔ ደግሞ
የእሷም እኮ ጫና ነው by the way።
ማለት አንዳችሁ ብታወሩ ያው እኔ መስማት እችላለሁ።
ነው share እያደረኳት ነው።
የተበረዘ እሺ እህታችን
እኔ ችግር የለም፣ ሁለቱንም የመስማት ችግር አለብህ ብዬ አላምንም።
ሂጂ ቀጥይ፣ ፈቅጄልሻለሁ።
እሺ
So እኔ እያደረጉ ያሉት so መጡ እነዚህ ሰዎች out of nowhere ከመንገድ ላይ አግኝቷት አይደለም ያስረግዛት። So ጓደኛ ነበሩ ምናምን ምናምን ስለሚሆኑት ሰዎች ከዛ በፊት ወደፊት እንጋባለን ያሉ ሰዎች ወደዚህ ይመጣል ነው ያለ እቅዱ ይመጣል። ያለ እቅዷም ያለ እቅዳቸው፣ አዎ ቅድም ያለ እቅዱ ስለነበር በተደጋጋሚ ነው።
ያለቅዳቸው
So ሁለቱም ያለ እቅዳቸው፣ ሁለቱም ኃላፊነት ይወስዳሉ፣ ሁለቱም ልጅ ያሳድጋሉ። Which is ትክክለኛ ነገር። ይሄንን accept ሲያደርግ ለእሷ ቤተሰብ respect ይኑረው። በመጀመሪያ ደረጃ ከእሷ ቤተሰብ በላይ ልጅቷ ናት respect ልትደረግ፣ morally ም physically ም emotionally ም እሷ ነች respect ልትደረግ የሚገባው። So እሷን ተቀብሎ ለእሷ ብሎ ትዳር ውስጥ ሲገባ at same time እቺም ልጅ የምከፍለው ዋጋ አለ። So fight የሚያደርጉት ለልጁ ሁለቱም ናቸው። ምናልባት እሷ ይሄ ባላት physical እንትንና መስራት ምናምን እንኳን ባትችል ተመሳሳይ እኩል የሆነ ኃላፊነት ቤት ውስጥ የምትወጣው ከሱ እኩል እሷ ነች፣ እሷም ነች። ስለዚህ marriage ኡ ጋር መግባታቸው ወይም አርግዘው መግባታቸው አንድ እንደ ስትራቴጂ ራሳቸው ያወጡት let's say ሽማግሌ በጣም ብዙ ጊዜ ይላካል። Of course ስላረገዙ ሽማግሌ ሊላክ ይችላል። ግን maybe እሷ ምንድን ነው አጥምዳው አርግዛ ላይሆን ይችላል። ተነጋግረውበትም ሊሆን ይችላል። እኛ ከውጭ ስለሆነ የምናየው intentionally አርግዛ ልታሳምነው ብላ ላይሆን ይችላል። እሱንም ብላ አሳምናው ወይም ደግሞ እሱ ነገር happen አድርጎም ከሆነ እዚህ ጋር ተጠመደ ምንም የለም። ሁለቱም in charge ናቸው። ሁለቱም ዋጋ ይከፍላሉ። ሁለቱም ይወጡታል። ግን like ይሄ maturity
ተጠቅልሏል። ግን አሁን ምን መሰለህ every case እንደዛ ነው እያለን እኮ አይደለም። አሁን እናንተ እያላችሁ ነው ያለሁት ምን እንደሆነ ታውቂያለሽ
እነሱ መስማት የሚፈልጉትን ነው የሚሰሙት። I think
No, እንዴ ከዚህ በፊት እኮ ስናወራው ትዝ ይለኛል topic ኡ እንዴት ጥግ
ማለት አዎ።
ሌላ ቦታ አውርታችሁ እሺ
ተናንቀን እንደነበረ። አይ ነበር ምንድን ነው የምትሸሸው?
ቆይ ግን ቲጂ አሁን እየተባለ ያለው ምን እንደሆነ ታውቂያለሽ?
እሺ።
ለምሳሌ በጣም በብዛት አርግዘው ነው የሚጋቡት፣ አርግዘው ነው ሽምግልና የሚላከው። So ትዳር ከእርግዝና እየተነሳ ነው case ኡ።
ስለዚህ ይሄ ትክክል አይደለም ነው።
አይ ትዳር ከእርግዝና እየተነሳ አሁን ተቀብታ የመጣች ነች እንጂ መጀመሪያ እየተጠመደ no.
ቆይ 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 ቆይ
ዛሬ እኮ ከአሁን ከ2 ደቂቃዎች በፊት እኮ እዚሁ ነበር ሁላችን እና
ገብቶኛል። No, ስናወራ የነበረው ልጁ ያለ እቅዱ ትዳር ውስጥ እንዲገባ እየተደረገ ነው ተብሏል።
not only ልጁ not only ልጁ
No፣ እንደውም ከዚህ በፊትማ
አሁንማ discuss ስናደርግ
ሁለቱም
የተወራው ቲጂ ምን መሰለሽ፣ እንመልሰው ከተባለ ከዚህ በፊት ያወራንበት ርዕስ መሰረታዊ ነገር ምንድን ነው?
መጣ
ወንዶች በብዛት እንደዚህ አይነት ኃላፊነቶችን ደፍረው እየተቀበሉ ነው። አሁን ለምሳሌ ትውልዱ ተበላሽቷል፣ አያነብም፣ ኃላፊነት አይሰማውም።
በጣም ይቅርታ አድርግልኝ፣ ደፍረው የተቀበሉ ስም ለማለት ፈልጋለሁ።
ቆይ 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 አዳምጪኛ ልጨርስ።
በፊት ignore ያደረጉት ነበር፣ አሁን እየተቀበሉት ነው።
ኧረ እንደማመጥ።
ቅድም ብያለሁ።
እየበሰሉ ነው።
እሺ ጨርስና
በፊት በጣም በብዙ ሰው መካድ normal ነበረ። እከሌ እኮ አርግዛ ከዳት፣ ራሷን አጠፋች፣ ቤተሰቦቿ ክፍለ ሀገር ላኳት፣ ደበቋት ምናምን ገባሽ? Even ቤተሰቦች በጣም አሳፋሪ ልብ የሚሰብር ነገር ነበር አይደል?
ጥቂት ስለሆነ ነው።
Even እኛ ጥቂት no በጣም ብዙ case ነበር።
ትንሽ ነው፣ በጣም ትንሽ ነው። እኔ እንደዚህ አይነት story አባት የሌለው ልጅ ወይም ይሄ ብቻውን አሳደገችው የሚባለው ሰው በጣም ትንሽ አይደል በ society ውስጥ?
Even እኛ ይኸውልሽ ተማሪ ሆነን ይኸውልሽ ቲጂ ይኸውልሽ ተማሪ ሆነን እንኳን ማለት ነው high school ውስጥ በጣም ብዙ ሰዎች በእርግዝና ምክንያት ትምህርታቸውን አቋርጠዋል፣ ህይወታቸው ተበላሽቷል፣ ብዙ ዝርዝር ውስጥ ገብተዋል የምናስታውሳቸው። አሁን አሁን ግን ወንዶች አዎ ግንኙነት ውስጥ ልጅ ይፈጠራል፣ ይረገዛል ምናምን፣ ግን ይህንን ነገር አሳድገውት ወደ ትዳር መግባት ይሄ ልጁ የኔ ነው ማለት ኃላፊነትን መቀበል ላይ አሁን ያለው ትውልድ ከበፊቱ የተሻለ credit ሊሰጠው ይገባል ነው ክርክራችን የነበረው። እናንተ ምንድነው ስትሉ የነበረው?
ግን point ኡ ቆይ
ምስራቅ ይኸውልሽ ርዕሱን እናምጣው። እናንተ ምንድነው ስትሉ የነበረው? ግዴታው ስለሆነ ወይም ደግሞ የእሱም ኃላፊነት ስለሆነ ምስጋና አያስፈልግም።
Yes, life ኡን
of course ለምንድን ነው credit የምሰጠው?
አዎ እኮ እሱ ነው
በጀመረበት መንገድ
ቅድም
point ኣችን።
ቀጠለ ነው እንጂ
ምን አልከኝ መሰለህ? አሁን ደፍረው መቀበል ጀምረዋል ስትል እንዴ ይሄ እኮ ራሳቸው ያደረጉት ነገር ነው።
እንዴ
ደፍረው መቀበል ሳይሆን ግዴታቸው ነው። አሁን የማይገባኝ ነገር ታውቃለህ፣ ለወንዶቹ የተለየ credit ነው እየሰጣቸው ያላችሁ።
አይ ነው እንጂ
Wow አርግዛበት ስለተቀበለችው የዛሬን ወንዶች ልናደንቅ ይገባል። Why ለምንድን ነው የማደንቀው? የሚደነቅ ነገር የለውም።
ቆይ እሺ አሁን እሱ ይጠፋናል መስሎ ይጠፋናል የሁለቱም ኃላፊነት መሆኑ።
ለምንድን እሱም እሷም 50 50% ላደረጉት እሱን እኮ ነው የምለው። ለምንድን ነው እሷ አስተገዳ ገባች ትዳር ውስጥ የማይባለው?
እኔ ደግሞ ወይ ደግሞ ከሶስታችሁ
እሷም እኮ ያለ እቅዷ ከሆነ ከትምህርቷ ከስራዋ ከምኗ ሄዳ እኮ ልጅ ልታሳድግ ነው። የእሷ አይበልጥም እንዴ?
ቆይ እህት
አሁን እናንተ ግን ያላችሁ ስትራቴጂ ያደረጉት ሴቶቹ እያረገዙ መግባት it
ስትራቴጂ ያደረጉት በትክክል
አንድ
shouldn't be.
አዎ፣ እኔ እሱን ቆይ ቆይ
single case እኮ ነው።
ታዲያ እኔ
No፣ በጭራሽ እኔ እሱን ነው የምቃወመው።
እኔ እሱን እያልኩ ነው። No, ወደ ትዳር ለመግባት ስትራቴጂ ያደረጉት ግን በኋላ የኔ ስለማታ okay ያው ግዴታ እንትን ማለት አለብን።
ስትራቴጂ አይደለም።
የኔ point ምንድን ነው ታውቂያለሽ? ይሄ እንደ ስትራቴጂ መቀመጡ ችግር ላይኖረው ይችላል አሁን ላይ። Finally ግን ልጅቷ እንደ ስትራቴጂ ታምጣው እንጂ የመጀመሪያዋ ገፈት ቀማሽ የምትሆነው እሷ ናት።
እሱማ
ትዳሩ respect አድርጎ ይቀጥላል ማለት አይደለም። ወስኖ ያልገባበት ትዳር ውስጥ ተንደርድሮ በሆነ ምክንያት ተገፍቶ መግባቱ መጨረሻ ላይ responsible ያደርገዋል ማለት አይደለም። ለአሁን ሊያልፍ ይችላል፣ ጊዜያዊ ችግርን ይፈታ ይሆናል።
እውነት ነው፣ እውነት
በኋላ ግን መጨረሻ ላይ ከነ ልጇም ትዳሯም የማይከበር ትዳር፣ ለቤተሰቦቿም ያ የምትፈራ የነበረው ያለ ትዳር የነበረውን ነገር ብቻዋን እንድትጋፈጠው ትሆናለች። ስለዚህ መጀመሪያ አገባቡን ማስተካከል አለብን ነው። አሁን ለምሳሌ ቅድም አንቺ ያነሳሽው ነገር ነበር፣ እስማማለሁ በትክክል።
እንዴ
መጀመሪያ ሁሉም ሰው ለሚያደርገው ነገር በ protection ም ሆነ ኃላፊነት መውሰድም ሆነ ይሄ ነገር ቢመጣ ምን አይነት ውሳኔ መወሰን እንዳለባቸውም ሆነ ቅድሚያ ሁሉ ማሰብ አለባቸው። That's true። ወደ እሱ እንድንመጣ ነው እያልኩሽ ያለሁት። አሁን ግን አብዛኞቹ እኔ የማውቃቸው okay፣ ይሄ እንግዲህ እንትን research ያልሰራንበትን ነገር ይሆናል እርግጠኛ ሆነን መናገር አንችልም።
አዎ፣
አዎ፣
አብዛኞቹ የማውቃቸው ትዳሮች ልክ ሴቶቹ ስላረገዙ በፍጥነት የሚወሰኑ ውሳኔዎች ናቸው። ወንዶቹም ጫና ውስጥ ይገባሉ። የምን ጫና ውስጥ? ቅድም እንዳልኩሽ ነው።
Economical ብዙ ነገር።
Community ያችን ውስጥ በጣም hard ነው። ሴት ልጅ አርግዛ ያለ ትዳር ተገቢ አይደለም።
yeah
ስለዚህ እሱን በዚህ ጫና ብቻ ምክንያት ወንዶች ወደ ትዳር ይሄዳሉ። አንቺ አይ እንደዚህ አይነት ነገር ይኖራል ብዬ አላስብም ነው የምትይው። ማንም ሴት ለማግባት ብላ ከማርገዝ አትጀምርም ብለሽ ነው አንቺ የምታምኚው። እኔ ደግሞ በተቃራኒ ነው። አሁን የማያቸው ነገሮች የሚሰጡኝ መረጃ ለእኔ ደግሞ ሴቶቹ ትዳር ያስፈልጋቸዋል፣ ወንዶቹ ደፍረው ወደ ትዳር ለመግባት በተለያዩ ምክንያቶች፣ በነገሮች ላይ እሱንም አልደግፈውም። የወንዶቹን ቀዘዝተኛነት 5 ዓመት፣ 10 ዓመት፣ 6 ዓመት በ relationship ውስጥ ቆይቶ ከዛ በኋላ ደፍሮ ትዳርን ለማድረግ አለመወሰን የመጀመሪያውን እንትን የሚወስደው ወንዱ ነው፣ ጥፋተኝነት የሚወስደው። ይሄን ኃላፊነት ሊወስድ መሰለኝ መጥቶ approach ያደረጋት ከዛሬ 7 ዓመት በፊት።
አዎ፣
ሰባተኛ ዓመት ላይ ቆይ እስኪ እያሰብኩ ነው እንትን
ምን ነው ሰባትን ደጋገምካት?
እድሜዋን በልቶ ከጨረሰ ታሪክ አለ እንጂ
ምን ነው ችግር አለ?
ኧረ እኔ 8 7 ዓመት ከአንድ ወር እና ይኸውልህ እሱም ትክክል አይደለም።
አይደል?
አሁን ሴቶቹም ዝም ብለው ይኸውልህ እንትን እያደረኩባቸው ጫና እያደረኩባቸው አይደለም፣ አካሄዱ ትክክል አይደለም ነው እንጂ ልክ ነው። እድሜ በጣም matter ያደርጋል ለወንድ ልጅ እና ለሴት ልጅ ይሄ ጉዳይ ያለው በጣም በብዙ ምክንያቶች አሁን ደጋግመን ከአሁን በፊት ስላነሳናቸው አላነሳም። እንትን አለው፣ factor አለው እሱ። እሱ ማስተካከል ይሻላል። የወንዶቹ ንቃተ ህሊና ጥሩ ቢሆን፣ ውሳኔ ሰጪ መሆን ቢችሉ፣ at the end of the day provider ብቻ አይደለም የቤታቸው ራስ ነው የሚሆኑት። So ያንን ኃላፊነት መሸከም ቢችሉ፣ ብስል ቢሆኑ ወደዚህ ነገር አይካሄድም። Of course ይሄ ደግሞ ካልተፈጠረ ሴቶቹ ይሄ ስላልተፈጠረ ብለው በእርግዝና በኩል ወደ ትዳር ለመሄድ ማመቻቸት የለባቸውም። አሁን አያለው እንደሱ አይነት ነገር አያለው እና የማውቃቸው ታሪኮችም አሉ።
አዎ
ብዙ ወጣቶች እያረገዙ ነው እያገቡ ያሉት። እርግዝናን ለማግባት ኃላፊነት እንዲሸከም by the way ጫና ውስጥ ከቶ እሱን ወጥመድ ውስጥ ለመክተት አይደለም፣ ላለማጣትም ያለ እንትን ነው።
ሊሆን ይችላል። ግን እንደሱ ቢያደርጉ አሁንም እንዳልከው ሴቶቹ እንደዛ አይነት አካሄድም ከፈለጉ እርግጠኛ ነኝ at the end of the day ቅድም እንዳልነው ጫናው እነሱ ጋር ነው የሚሆነው።
በቃ ከእሱ ጋር ህይወትን ለመቀጠል
ልጅ የሚሸከሙት እነሱ ናቸው።
እንስማማለን።
ማሳደግ አብዛኛው ኃላፊነት የእነሱ ነው።
በጣም።
ስለዚህ አሁን አንተ እንዳልከው አንተ እሱም እንዳለው ስላለህ ብቻ ባልሆነ ስለገባህ ብቻ የሚፈልጉትን ያገኛሉ ማለትም አይደለም። ለእኔ እንዳልከው ማለት ነው ሆነ ብሎ ያደርጉታል የሚለው ነገር ሊዋጥልኝ ያልቻለበት ምክንያት ጫናው ሴቷ ላይ እኛ ላይ ስለሚበዛ ነው።
አርግዘው ስለማያውቁ ሴቶች ግን ጫናው እነሱ ላይ እንደሚመጣ የሚያውቁት አንዳንድ ጊዜ በህይወት መንገድ ላይም ሊሆን ይችላል።
ማለት ጤናማውን ይሄ ለምሳሌ proper የሆነውን line ተከትሎ date አድርገ ቆይተ ከዛ መጋባት ጤናማው የሆነው ነው። ከዛ ገብተ ማርገዝ ምናምን መቼም everyone ገና ሲነሳ እሱን አስቦ ነው የሚነሳው። እሱንም support ያንኛውን way support የሚያደርግም ሰው ጤናማ አእምሮ ኖሮት ይኖራል ብዬ አላስብም። ከዛ በኋላ ግን ሂደቶች ላመጡት አሁን እንዳሁን እንደዚህ ሲቹዌሽኖች ከተፈጠሩ ኃላፊነት መውሰድ የማይፈልግ ሰው ምናምን ሆኖ attack ለማድረግ ማለት እሱ attack ሳይሆን በቃ እሱን ለመኖር ገባኝ።
Attack የምታደርገው አይደለም፣ አብረው ለመኖር። አዎ።
ካልሆነም ደግሞ በዚህ way አስቀረዋለሁ ብሎ ከዛ በኋላ ለሚመጡት consequence ኦች ማይታያቸው ሴቶች ቢሆኑ ይሄ የምንሰማቸው የ abortion ቁጥሮች አሉ፣ በየእንትኖቹ የምንሰማቸው ያውቁታል፣ understand ይደረጋል።
Yeah.
እሱ ማለት ብቻዋን ብታሳድገው ልጁ ሊፈጠር የሚችለውን ነገር ያውቁታል። So still ያኛው wrong ቢሆንም ያኛውን option ይወስዳሉ፣ እየተወሰደም data ዎች ይወጣሉ፣ አይተናቃል። ስለዚህ hope ያለው ወይም የነበረ ground የነበረው ነገር ባይሆን ወይም ደግሞ እነሱ እንደ አንድ way ተጠቅሞ ትልልቆቹ marriage ኦች ላይም እኮ እንትና እኮ ሳትታሰብ ነው የተወለደችው የሚባሉ ልጆች አሉ። ይሄ ድንገት ነው የተረገዘችው፣ ድንገት ነው እንትን የተባለችው፣ ይጋባሉ፣ ይኖራሉ። ስለዚህ ይሄንኛው የሆነ somehow መከለል መፈለግ የለም፣ እሷ ውስጥ መጠለል መፈለግ የተወሰነ ሴቷን በቃ ማለት መውለድ እና ከመዋደድ ጋር የተያያዘውን ነገር ሴቷን አልጨረስኩም እንኳን ልጨርስ።
በነገራችን ላይ የመጀመሪያው ስናወራ ራሱ ችግሩ ምን እንደሆነ ታውቂያለሽ? እሺ
ሴቷን ነው ለምን እስራኤልን አትለውም ነበር 3 ሰዓት ሲያወራ?
ወጣት በ97 በሰዓት ደረጃ ነው ያወራሁት።
ሀሳቤን እያወራ እንዴት አቋርጠዋል?
እኔም ሀሳቤን እያወራሁላት ስለሆነ እስከ መጨረሻው ድረስ አዳምጠኝ።
አውሪ እህታችን፣ እኔ እሰማሻለሁ በእውነት።
እሺ፣ እና የምሬ ነው፣ የምትወስነው እንዳረገዘች ስለምታውቅ አይ ነው እሷ ጋር ስለሆነ ነገር happen የሚያደርገው in charge አይደለም ማለት አይደለም።
አይደል?
ያውቃል፣ everything ያውቃል።
አዎ እንውገረው ሁሉ እንደዛ ካሰበ ራሱ እንውገረው።
ስለዚህ
እሱ አሁን ሀሳቡን ስናነሳ ከወንድ ወገን ይዘን፣ አዎ ከወንድ ወገን ሆነን አይደለም።
እንዴ
ይሄ መንገድ ትክክል አይደለም ማለት
አይ ነው marriage ኡ damage ሊሆን ይችላል ሲገቡበት፣ እንደ ጥሩም አጋጣሚ ደግሞ ሊሆን ይችላል።
አዎ።
ለመሰለ ጥሩ ነው ብዬ አይደለም፣ ማግባታቸው ጥሩ ነው ብዬ አይደለም፣ ግን ደግሞ ሰርተው ያየናቸው እንትኖች አሉ። የፈጁትን ያህል ጊዜ ፈጅተዋል። በቃ once decide አድርገው ከገቡ በኋላ ሁለቱም committed ይሆናሉ።
እኮ እሱ እኮ አድንቄልሻለሁ። እንደውም እኔ ቲጂ አሁን አንቺ የምትይውን ነገር ማለት ነው ኃላፊነቱን ተቀብሎ ወንድ ወደ ትዳር መግባቱ even ስህተት ሆኖ ምናምን ነገር በእርግዝና ምክንያት ሆኖ ሽምግልና ልኮ ሚስቴ ነሽ ብሎ ተቀብሎ አባት ለመሆን መሞከሩን እናደንቃለን። በጣም የሚከበር ነገር ነው።
ስህተት መሆኑን ግን አስተካክልልኝ እኔ
እናደንቃለን ስንል ግን አሁን ምስራቅ ምን ታደርጓለች መሰለህ conversation ኑ ግዴታቸው ነው። ገብቶሃል?
ነው of course ነው ባይ ነኝ።
አይ ነው እናውቃለን። ግን አንድ ወሬ ስናወራ
አዎ ከሶስተኛ ክፍል ያቋረጡ ወንዶች አታርጉን። አሁን ስናወራ outsmart አታርጉን፣
No, አንዳንዴ by the way እንዲህ ብሎ እቺ
አዎ።
outsmart አታርጉን።
ይሄ እንደዚህ እንደዚህ አድርጎ tackle በማድረግ መደበቅ አለ ነው። እንደዛ አይደለም፣ ይሄ እንደዛ አይደለም።
እሺ
እሺ ልጨርስ።
እንዲህ ብሎ ነገሩን ማስቆም አይቻልም።
እኔ አዎ አሁን እያልን ያለ ነው እየተወለደ ነው እየተረገዘ ነው።
Already እያሰባችሁ ስለሆነ እንደዛ
ትዳር በዚህ መልኩ በጣም ፋሽንና trend እየሆነ ነው። ያወራነውም በጣም ስለበዛ ነው።
እሱማ ትዳር ያው overrate ነው።
አናውቀውም፣ እንዳትጣሉ ነው። እንደውም
አሁን ምን መሰለህ ወሬያችንን የሚያበላሸው እኔ እዚህ ጋር ቁጭ ብዬ ሳይ ምን እንደሆነ ታውቃለህ? ጾታዊ የሆነ ውግንና ይዛችሁ ነው የምታወሩት። አሁን እኔ ሴት ስል እኔ ልንገርሽ እህት አለች እናት አለኝ ምናምን ገብቶሃል። ሴቷን ለመውቀስ አጠመደችው ምናምን የሚል ክስ ውስጥ ለመግባት አይደለም፣ በዛ መንፈስ ውስጥም አይደለም ያወራሁት።
ያወራንን connection
እናንተ አሁን እያወራችሁ ያላችሁት ምንድን ነው? ለምን አጠመደችው አላችሁ፣ ለምን እንዲህ አላችሁ። Let's say ወንድ ልጅ አዳምጪኝ፣ አንድን ሴት ለማጥመድ ገንዘቡን ሊጠቀም ይችላል።
ለምን አላችሁ? አሁን ተናገር። ለምን አላችሁ?
ገባሽ? እውነት አይደል?
ልክ ነው።
ቁንጅናውን ሊጠቀም ይችላል፣ ምላሱን ሊጠቀም ይችላል።
አሀ እኛ ምናችን ነው የምንጠቀመው?
ይሄ እውነት ከሆነ ቆይ ልንገርሽ፣ ይሄ እውነት ከሆነ ለወንድ ብዬ አይ እንደዚህ አይደለም ብዬ አይደለም። አሁን እናንተ ያላችሁት ሴቶች አንዳንዴ ለትዳር እርግዝናን እያጠመዱበት ነው ስልሽ ለምን አጠመዱ አልክ ብለሽ ቀጥታ ጉዳዩን የአንድ ሰው case ታደርጊያለሽ።
Generalize እያደረግንም አይደለም። አንደኛ እንደውም ወደ መፍትሄው ብንሄድ፣
መልሱ የለኝም ለሱ።
አይደለም እናንተ ቆይ አንዴ
ግን
ቆይ ወደ መፍትሄው ብንሄድስ?
point መሰለህ መፍትሄ እሺ መፍትሄ መሆን ያለበት ከሆነ እንግዲህ የሚቻል ከሆነ ፕላን ማድረግ ነው አይደለም?
አዎ yes እሱን ደግሞ የማይፈልግ የለም።
መጀመሪያ ሁሉን ነገር ፕላን ማድረግ መስማማት።
እኔ እንደውም መፍትሄም ብዬ የማስበው ብዙ ጊዜ እኔ ደግሞ እንደውም ከሱ ይልቅ actually I think በደንብ አስተውላችሁት ከሆነ እኛ ያው 30 ዓመት ይሆኑናል ብዬ ነው የማስበው።
ከዛ ደግሞ ልጅ የማይፈልጉ ከሆነ ደግሞ protection የሚባል ነገር አለ።
ከዛ በላይ ነው። እኔ 32 ዓመት ነው እና ከሆነ እድሜ በኋላ እኔ ምን እየሆንኩ መሰለሽ የድሮ አይነት አመለካከቶችን እየቀየርኩ ነው።
Okay እየበሰልክ መጣ፣
የብዙ ነገሮች ቁልፍ የድሮ ሰዎች የሚሆኑ ይመስለኛል። አዎ ያው ሙክክ እያልኩ ይመስለኛል። እና ልንገርሽ እንደውም እቺ ብዙ ጊዜ የምንንቃት አባባል አለች አይደል?
እየበሰልክ።
ሴቶች አሁን አሁን በጣም እንትን እየሆነ ነው። አይ ይሄ ክብሬን ከመጀመሪያ ከጋብቻ በፊት እንደዚህ ማድረግ አልፈልግም፣ መጀመሪያ ጋብቻን እንደ ቅድመ ሁኔታ ወደዚህ ጉዳይ ራሱ ለመግባት ወደ sexual ነገር ለመግባት ጋብቻ የመጀመሪያው criteria የነበረበትን ሁኔታ ማፍረሳችን ይመስለኛል ለዚህ ሁሉ ችግርና መበታተን ያመጣል። So እኔ ወደዛ ብንመለስ ሴቶች እንደዚህ አይነት responsibility መውሰድ የማይችል ሰው even እዛም በዛም መንገድ ያላለፉ ሴቶች ነው የምልሽ፣ ከዚህ በኋላ ለሚጀምሩት ነገር ይሄንን ከጋብቻ በኋላ የሚደረግ ቢያደርጉት በጣም ጨዋታ ባይደረግ ይሄ ነገር I think
በጣም practical የማይሆን ነገር ነው በእርግጥ ያወራኸው።
ለምን
ምክንያቱም data ው የሚያሳየው እንግዲህ አንድ ነገር ሲመጣ ከመሬት ተነስቶ አይመጣም አይደለ? Foundation አለው፣ ምን አለው፣ ምን አለው። አሁን ለምሳሌ data የሚያሳየው teenage pregnancy ሀገራችን ውስጥ በጣም በዝቷል።
በጣም
እኔ ድሮ እኛ በነበርንበት ጊዜ እገሊት አረገዘች ሰምቼ አላውቅም ከ9 እስከ 12 ስማር። ከሆነም ደግሞ ወይ አግብታለች ወይ ውጭ ሊወስዳት ምናምን የተዘጋጀች ነው እንጂ አሁን በምትሰማው አይነት እንትን አታይም።
ተጠልፋለች ምናምን ያ
እሺ
አሁን ያለው ነገር አላውቅም የትኛው influence እንደሆነ፣ social media influence ይሁን ምን ይሁን፣ ሴቶች feel የሚያደርጉት እንደ የተወደዱ የተፈለጉ የሚመስላቸው መጀመሪያ ያንን ነገር ውስጥ ሲገቡ ነው። ገና ምኑንም ሳይዙት ማለት ነው። የዘጠነኛ ክፍል ተማሪ ገና 14 ዓመቷ 15 ዓመት ትክክል አይደለም፣
ግን ትክክል አይደለም አይደል እሱ? እሺ ለምን
አይደለም።
ትክክል አይደለም።
practical መሆን አይችልም ታዲያ ይሄን ነገር ብንቃወመው?
Practical መሆን የማይችለው ነገር ምንድን ነው እንግዲህ ይሄ ከ deep የሆነ እምነት ይፈልጋል። Deep የሆነ በቃ deep በሆነ ሁኔታ ራስን respect ማድረግ መቻል አለብህ ብዬ ነው የማስበው።
At least እኔ 30 ሰው ራሱ የሚያይን ቢሆን ወይም ብዙ ዙሪያችን ቢኖር እሱን influence ማድረግ እንችላለን። አሁን እኔ ወደዛ አቅጣጫ ካልተመጣ ነው የምልሽ፣ ነገርየው በጣም ጨዋታ እየሆነ ከመጣ ከዛ በዚህ ጨዋታ መሀል የሚፈጠር ጉዳይ ይሆናል ልጅ ማለት ነው። ይሄ ትልቁን picture እያጣ ነው እንሄዳለን
ምን እንደሆነ ታውቃለህ
አይ no
ብዬ ነው የማስበው።
ስርሽ፣ እኔ አሁን የማስታውሰው ማለት ነው፣ ከዚህም በፊት ነግሬያችኋለሁ። Back 20 years እዚህ ሀገር ላይ አንድ additional የቴሌቪዥን ቻናል መጥቶ መሳሳም በቴሌቪዥን ታይቶ ህዝብ ሰላማዊ ሰልፍ ወጥቷል ኢትዮጵያ ውስጥ ከ20 ዓመት በፊት። So መሳሳም ነውር ነበር። አንድ ሴት
መሳሳም ሳይሆን ነውር በቴሌቪዥን መታየቱ ነውር ነበር።
no
ገብቶኛል፣ በቴሌቪዥን መታየቱ ነው ነውር። So ፊልም ላይ ታየ፣ ህዝብ ሰላማዊ ሰልፍ ወጣ ምናምን። ያን ያህል ወግ አጥባቂ ነበረ። አንድ ወንድ አንድ ሴት በሯ ላይ በፍጹም አይደርስም፣ በእግሩም በመኪና ገብቷል። ቤተሰብ ይከበራል፣ ሰፈር ይከበራል፣ አካባቢ ይከበራል።
ታላቅ ወንድም ራሱ ይከበር ነበር እኮ።
አዎ ይከበራል። ገብቷል። So ተራ በተራ ማለት ነው norm ኦቻችንን ንደናቸዋል። ይሄ ነውር ነው ተብሎ የተጻፉ ነገሮች ተንደዋል። So እነዛ ነገሮች ሲናዱ ያዋጡ ብዙ ሰዎች አሉ። ይሄ ድሮ ነው እንዴ ምንድን ነው? ወጣቱ እኮ እየዘመነ ነው፣ የጥንት አይደለም፣ እያሻሻል ነው። So የሚሻሻልና የማይሻሻል ነገር አለ። So አንዳንዴ ግግም ያለ ሃይማኖተኛ መሆንም ጠቃሚ ነገር አለው እዚህ ነገር ውስጥ።
የሻይ ቅምሻ ባይደረግ ይሄ ጉዳይ ዝም ብሎ ፉት እያሉ በቃ
ባይሆን ጥሩ ነው።
አይ no አሪፍ
So አሁን ቀሏል ነው የምነግርህ።
ባይሆን አሪፍ ነው።
So sex is normal thing በጣም ለማንኛውም ሰው በቃ ወጣ ብሎ ገብቶ አድርጎ የሚያደርገው ነገር ሆኗል። So መቅረት ያለበት ወይም ደግሞ መጀመር ካለበት ይሄንን ነውር መገንባት ነው። ቦታዎቹ ደግሞ አሉ፣ ይታወቃሉ። እነዚህ ነገሮች የት ጋር ነው መሰራት ያለባቸው? ህፃናት ላይ ነው መሰራት ያለበት።
እኔ ጋር ይመስለኛል መሰለህ ልጆቹ ገና ያው ወደ ጉርምስና ሲሄዱ እንደዚህ አይነት feeling ኦች እንደሚኖራቸው በትክክል ትምህርት ያስፈልጋል።
ገባ?
ድሮ እንደሚማረው አሁን ያለውን ነገር አላውቅም። ድሮ ግን ቢያንስ የተወሰነ ነገር እንማራለን። Consequence ኡ ምን እንደሆነ በደንብ መማር መቻል አለባቸው። ራሳቸውን የሆነ እንዳላጋነነው በጣም እንደተቀደሰ ነገር ማንም መጥቶ የሚያረክሰው ነገር እንዳይሆን አድርገው እንደሱ ራሳቸውን ማሰብ ቢጀምሩ አሁን ልጆቹ ከ high school ጀምረው እነዚህ ነገሮች ለመከላከል ለራሳቸው ክብር ይኖራቸዋል።
ያልሆነው yes።
ከዛ ይሄን ነገር ለማን ነው መስጠት ያለብኝ? መሰጠት እኔ ሳስበው ይሄንን ነገር መሰጠት ያለበት ጥሩ ነገር ነው፣ share የምታረገው ነገር ነው፣ አሪፍ ነገር ነው እንጂ የሆነ የረከሰ የትም የምጥለው ነገር አይደለም የሚለው አመለካከት በየውስጣቸው እንዲያድር ስነ ምግባር ትምህርት ቀርቷል አላውቅም እኮ የስነ ምግባር
Yeah እና ይሄ የፋራ እንዳልሆነም
አዎ እሱ
ትምህርት
ይሄ የፋራ እንዳልሆነም አይደለ?
በጣም።
ትልቁ ደግሞ እሱ አንተ ያልከው ነው።
የስነ ምግባር ትምህርትም ካስፈለገ እሱ በስነ ምግባርም ይሁን በምንም
አሁን አንድ ድንግል ሴት ወይም አንድ ወንድ ድንግል ነኝ ቢል መቀለጃ ነው የምትሆነው። የትኛውም ቦታ ላይ ነው የምነግርህ። ገብቶሃል? ክብር ያለው ነገር አድርጎ እየተሳለ አይደለም። So እውነት
Even ባይሆኑም አይደለ? አሁን እኮ የምናወራው ብዙ ነገሮች ያንን ይሄ አመለካከት ጉዳይ ይመስለኛል። Even not physical እንትን
ዞሮ ዞሮ ወደ ስነ ምግባር ወደ ምናምን ይወስደናል ነገር
አዎ
ይወስደናል።
እያው ማለት ነው።
በትክክል of course
አይ no።
በሉ እንግዲህ ኃላፊነታችሁን ተወጡ።
ስለዚህ ፋራና አራዳ የሚያስብለውን ነገር ማለት ነው አንተ ራስህ ጋር ትወስነዋለህ እንጂ ማህበረሰብ፣ ጓደኛ ምናምን ብሎ ካልክ ያው
ብዙ ሰዎች ስላደረጉት ምናምን የሚሆን ነገር አለ።
በዛ ላይ አስበው ሁለት ልጅ ስታሳደግ ማለት ለልጅ ብላ አንድ እሱንም ልጁንም አንድ ላይ ማሳደግ በጣም ከባድ ነው።
ካልሆነ ያው አርግዘሽ ሂጂ ይዘሽ
ስለዚህ መጀመሪያ ከፈረሱ ጋሪው ነው።
በሉ እንግዲህ።